በትግራይ ክልል በማንኛውም ሰዓት ጦርነት ሊፈነዳ እንደሚችል ጌታቸው ረዳ በይፋ ተናገሩ። ጦርነቱ አፍጥጦ መጥቷልም ሲሉ ተደምጠዋል። ወዲህ ደግሞ እነ ሌተና ጀነራል ታደሰ ወረደ በጌታቸው ረዳ አስተዳደር አስቸኳይ ስብሰባ ተጠርተዋል። ከፍተኛ ውጥረት በተፈጠረባት ትግራይ በማንኛውም ሰዓት ሊፈነዳ የተቃረበ የጦርነት ስጋት አፍጥጦ መምጣቱን ጌታቸው በይፋ ተናግረዋል። እናስደምጣችኋለን። በአቃቢ ሕግ የሽብር ወንጀል ክስ የቀረበባቸው አማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህንን ያሉት በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። በሌላ በኩል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰሱት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የፍርድ ቤቱን ውሎ እንመለከታለን። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጦራቸው ጋዛ የሚኖሩ ፍልስጤማውያን ግዛቲቱን በፈቃደኝነት እንዲለቁ የሚያስችል እቅድ እንዲነደፍ አዘዙ። የሚኒስትሩ ትዕዛዝ የተሰማው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ሰርጥን ለመቆጣጠር እንደሚፈልጉ ካሳወቁ በኋላ ዓለም አቀፍ ተቃውሞ እየተሰማ ባለበት ወቅት ነው። እንመለስበታለን። የባህር ዳር ዩኒቨርሲቲ ሴኔት በዶክተር አንዱ ዓለም ግድያ ላይ የተለያዩ ውሳኔዎችን አሳልፏል። ባህር ዳር ዩኒቨርሲቲ ሴኔት በዶክተር አንዱ ዓለም ዳኜ ግድያና ተያያዥ ጉዳዮች ላይ ተወያይቶ የተለያዩ ውሳኔዎችን አሳልፏል። ለመሆኑ ዩኒቨርሲቲው ምን ውሳኔ አሳለፈ? እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በትግራይ ክልል በማንኛውም ሰዓት ጦርነት ሊፈነዳ እንደሚችል ጌታቸው ረዳ በይፋ ተናገሩ። ጦርነቱ አፍጥጦ መጥቷል ሲሉም ተደምጠዋል። ወዲህ ደግሞ እነ ሌተናል ጀነራል ታደሰ ወረደ በጌታቸው ረዳ አስተዳደር አስቸኳይ ስብሰባ ተጠርተዋል። ከፍተኛ ውጥረት በተፈጠረባት ትግራይ በማንኛውም ሰዓት ሊፈነዳ የተቃረበ የጦርነት ስጋት አፍጥጦ መምጣቱን ጌታቸው በይፋ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በትግራይ ክልል በማንኛውም ሰዓት ሊፈነዳ የሚችል የግጭት ድባብ መፈጠሩን አስታውቀዋል። ጌታቸው ረዳ ይህን ያሉት የህወሓት የምስረታ 50ኛ ዓመት አከባበር በተመለከተ እግረ መንገዳቸውን ስለ ትግራይ ወቅታዊ ሁኔታ በሰጡት ማብራሪያ ነው። ጌታቸው የህወሓትን 50ኛ ዓመት ለማክበር ላቋቋሙት ኮሚቴ በሰጡት ማብራሪያ በሚያስተዳድሩት ክልል ከፍተኛ ውጥረት መፈጠሩን ጠቁመዋል። ጌታቸው የሚመሩት ክልል ከፍተኛ የጦርነት መፈንዳት ውጥረት ውስጥ በገባበት አጋጣሚ በማንኛውም ሰዓትና ጊዜ ግጭት ሊቀሰቀስ ይችላል ማለታቸውን ስጋቱን ከፍ አድርጎታል። ይሁን እንጂ ጌታቸው በማንኛውም ሰዓት ሊከሰት ይችላል ያሉት ግጭት በእርሳቸውና በተቀናቃኛቸው ቡድን መካከል ይሁን ወይም በሌላ ኃይሎች መካከል በውል አልገለጹም። ነገሩ ከጊዜ ወደ ጊዜ እየተካረረ ቀጥሎ አሁን ላይ ሊፈነዳ ጫፍ የደረሰው ውጥረት ከወዲሁ የትግራይ ሕዝብ በስጋት ወደ አዲስ አበባ እያፈናቀለ ነው። ጌታቸው በማብራሪያቸው በህወሓት 50ኛ ዓመት ምስረታ ውድቀታችንን ወደ ኋላ መለስ ብለን እንፈትሻለን ብለዋል። የደብረ ጽዮን ገብረ ሚካኤል ቡድን በበኩሉ በራሱ መንገድ የህወሓትን 50ኛ ዓመት ለማክበር ዝግጅት እያደረገ መሆኑን መዘገባችን ይታወሳል። በታሪክ አጋጣሚ ህወሓት 50ኛ ዓመቱን የሚያከብረው በአመራሮቹ ሽኩቻ ለሁለት በተሰነጠቀበት አጋጣሚ ነው። በኢትዮጵያ ፖለቲካ ውስጥ ባለፉት 50 ዓመታት ከፍተኛ ሚና የነበረው ህወሓት ከዚህ በኋላ እንደዚህ ቀደሙ የበላይነት ይዞ የመቀጠሉ ጉዳይ አጠያያቂ ሆኗል። ወዲህ ደግሞ እነ ሌተናል ጀነራል ታደሰ ወረደ በጌታቸው ረዳ አስተዳደር አስቸኳይ ስብሰባ ተጠርተዋል። በትግራይ ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ተፈርሞ በወጣው ደብዳቤ አስቸኳይ ስብሰባ የተጠሩት ሌተናል ጀነራል ታደሰ ወረደ፣ ኮሎኔል ፍስሐ ኩዳኔ፣ ዘውዱ ኪሮስና ዶክተር አክሊሉ አድሃኖ ናቸው። ስብሰባው የተጠሩበት ዋና ጉዳይ ከሰሞኑ ለተመሰረተው የጌታቸው አስተዳደር አማካሪ ኮሚቴ የትግራይ ሰራዊትን ወክለው በወቅታዊ የፖለቲካ ሁኔታ ላይ ማብራሪያ እንዲያቀርቡ ነው። ስብሰባው የተጠራው ለየካቲት 3 ቀን 2017 ዓ.ም ሲሆን በነ ጄኔራል ታደሰ ወረደ በኩል ቀርበው ማብራሪያ ይሰጣሉ ወይስ በጠፉበት ይቀራሉ የሚለው ተጠባቂ ነው። ወታደራዊ አመራሮቹ ከሰሞኑ በተመሰረተው የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል ላይ የጸጥታ ኃይሎችን ወክለው እንዲሳተፉ ሲጠየቁም አልተገኙም። በጌታቸውና ደብረ ጽዮን ገብረ ሚካኤል ቡድን ሽኩቻ መሃል ላይ እንደቆሙ የሚነገርላቸው ጄኔራል ታደሰ ወረደ ከጠፉ ሰነባብተዋል። በጌታቸው አስተዳደር ውስጥ ቁልፍ ሚና ይዘው የቆዩት ጄኔራሉ 200 ገደማ የህወሓት ጄኔራሎች የጌታቸውን አስተዳደር ለማፍረስ ከተስማሙ በኋላ ድምጻቸው ተሰምቶ አያውቅም። ጄኔራል ታደሰ የደብረ ጽዮን ገብረ ሚካኤልን ቡድን ደግፈው የጌታቸውን አስተዳደር እናፈርሳለን ካሉ የህወሓት ጄኔራሎች ወይም በተቃውሞ ከጌታቸው ጋር ከተሰለፉ ጥቂት ጄኔራሎች መካከል አልተገኙም። ለወትሮውም በየሳምንቱ በመግለጫና በተለያዩ መድረኮች ከሚዲያ የማይጠፉት ወዲህ ወረደ መጥፋት ጥያቄን አጭሯል። ምናልባት ጀነራሉ ሁለቱን ቡድኖች መሃል ላይ ቆመው ለመዳኘት ያደረጉት ጥረት ስላልተሳካላቸው ወደ አንዱ ክንፍ ለመንሸራተት እያጤኑ ሊሆኑ እንደሚችሉ በጭምጭምታ እየተሰማ ነው። በአቃቢ ሕግ የሽብር ወንጀል ክስ የቀረበባቸው አማራ ክልል ምክር ቤት አቶ ዮሐንስ ቦያሌው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናግረዋል። አቶ ዮሐንስ ይህንን ያሉት በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቢ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱ ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ አክለውም ሕግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች፣ ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉት እንዲሁም ወንጀሉንም እንዳልፈጸሙት የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰስኩበት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የሕግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤቱ አባልነታቸው የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትንና ህጋዊነትን እንዲከተሉና እንዲያረጋግጡ መጠየቃቸውንም አቶ ክርስቲያን አውስተዋል። እነዚህን ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሹ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባል ዶክተር ካሳ ተሻገር ናቸው። ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበት ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰሱት ሲሉም የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ካቀረቧቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚል አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ የወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፍ የፓርቲን አባላት የምቀሰቅስ አይደለውም ማለታቸውን ጠበቃ ሰለሞን ገልጸዋል። ክስ የቀረበብኝ በኢዜማ ስር ሁኜ በማራምደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ ፖለቲካ ድርጅት አባል ሁኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክስ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል። አራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ተናግረዋል።
የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጦራቸው ጋዛ የሚኖሩ ፍልስጤማውያን ግዛቲቱን በፈቃደኝነት እንዲለቁ የሚያስችል እቅድ እንዲነደፍ አዘዙ። የሚኒስትሩ ትዕዛዝ የተሰማው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ሰርጥን ለመቆጣጠር እንደሚፈልጉ ካሳወቁ በኋላ ዓለም አቀፍ ተቃውሞ እየተሰማ ባለበት ወቅት ነው። የመከላከያ ሚኒስትሩ እስራኤል ካትዝ ትራምፕ ከ2 ሚሊዮን በላይ ፍልስጤማውያንን የሚኖርባትን ጋዛ ለመቆጣጠር ማቀዳቸውን አድንቀው የፕሬዚዳንቱን በድፍረት የተሞላ እቅድ በደስታ እንቀበላለን። በየትኛውም ዓለም እንደሚሆነው የጋዛ ነዋሪዎች ከመኖሪያቸው በነጻነት መውጣትና መሰደድ ሊፈቀድላቸው ይገባል ብለዋል። ሚኒስትሩ ፍልስጤማውያን በየብስ፣ በባህር አሊያም በአየር እንደ ምርጫቸው ከጋዛ ማውጣት እንዲችሉ አማራጭ ማዘጋጀታቸውን አስታውቀዋል። የአረብና የአውሮፓ ህብረት አባል ሀገራትን ጨምሮ በርካታ ሀገራት የፍልስጤማውያን ከሀገራቸው እንዲሰደዱ በፕሬዚዳንት ዶናልድ ትራምፕ የቀረበውን ሀሳብ ተቃውመዋል። የፍልስጤም አስተዳደር ፕሬዚዳንት ማህሙድ አባስ በበኩላቸው የአሜሪካን ፕሬዚዳንት እቅድ በይፋ ውድቅ ባደረጉበት መግለጫቸው ህጋዊ የፍልስጤማውያን መብቶች ለድርድር አይቀርቡም፣ ሀሳቡም ከባድ የመብት ጥሰት ነው ብለውታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በበኩላቸው የፍልስጤማውያን ህዝብ በገዛ ምድራቸው እንደ ሰው የመኖር የማይገሰስ መብታቸው እንዳላቸው አጽንኦት ሰጥተዋል። ሌላኛዋ የመካከለኛዋ ምስራቅ ሀገር ሳውዲ አረቢያ በበኩሏ ፍልስጤማውያን ከመሬታቸው እንደማይንቀሳቀሱና ሀገረ ፍልስጤም ካልተመሰረተች ከእስራኤል ጋር ያላትን ግንኙነት እንደማታስተካክል አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የትራምፕ እቅድ ታሪክ ቀያሪና ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል። ፕሬዚዳንት ትራምፕ ይፋ ያደረጉት ይህ እቅድ አሜሪካ በእስራኤል ፍልስጤም ግጭት ላይ የነበራትን እሳቤ ከመሰረቱ እየናደ ነው። ትራምፕ ማክሰኞ ዕለት በአሜሪካ ጉብኝት ላይ ከነበሩት ኔታንያሁ ጎን ቆመው በሰጡት መግለጫ አሜሪካ የጋዛ ሰርጥን ትቆጣጠራለች፣ በመሬቱም ላይ ስራ እንሰራለን ሲሉ ለዘጋቢዎች ተናግረዋል። የመሬቱ ባለቤት እንሆናለን፣ ቦታው ላይ የሚገኙ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎችን የማክሸፍ፣ መሬቱን የማጽዳትና የተበላሹ ሕንፃዎችን የማስወገድ ኃላፊነት እንወስዳለን ብለዋል። እንደ ትራምፕ ገለጻ ይህንን ትልም ለማሳካት ፍልስጤማውያን ጋዛ ለቀው መውጣት እንዲሁም በዮርዳኖስ፣ በግብፅና በሌሎች ሀገራት መቀመጥ ይኖርባቸዋል። ስደተኞቹ ለመመለስ ይፈቀድላቸው እንደሆነ የተጠየቁት ትራምፕ የዓለም ሕዝብ በጋዛ እንደሚኖር ከተናገሩ በኋላም ፍልስጤማውያንም ሲሉ ተደምጠዋል። የባህር ዳር ዩኒቨርሲቲ ሴኔት በዶክተር አንዱዓለም ግድያ ላይ የተለያዩ ውሳኔዎችን አሳልፏል። የባህር ዳር ዩኒቨርሲቲ ሴኔት በዶክተር አንዱዓለም ዳኜ ግድያና ተያያዥ ጉዳዮች ላይ ተወያይቶ የተለያዩ ውሳኔዎችን አሳልፏል። ዩኒቨርሲቲው አመራር የውሳኔ ያሳለፈባቸው ጉዳዮች የዶክተር አንዱዓለምን የሙያ ራዕይ ማሳካት፣ ቤተሰቦቹን መደገፍና በተደጋጋሚ ስላጋጠመው ግድያ ነው ተብሏል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር የዶክተር አንዱዓለምን ዳኜን ህልፈት ተከትሎ በተለይ ቤተሰቦቹን ሊደገፉ በሚችሉባቸውና ሐኪሙ በሕይወት ዘመኑ ያከናወናቸውን ልዩ ሙያዊ አስተዋጽኦችን መዘከር በሚያስችል ቋሚ ስራዎችን ለማከናወን ወስኗል። ሐኪሙ በሙያው በቅንነት በማገልገል ምስጉን የነበረ ቢሆንም ገና በ37 ዓመቱ የተቀጠፈ በመሆኑ ለሕፃናት ልጆቹና ቤተሰቡን ትቶ ያለፈ ቤትም ሆነ ሌላ ንብረት የሌለው ነው ተብሏል። ዶክተር አንዱዓለም የቀረበበትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎችን ባለመቀበል ወገኑን ለማገልገል ቆርጦ የነበረ መሆኑን ዩኒቨርሲቲው መገምገሙን አስታውቋል። ዶክተር አንዱዓለም በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ክፍሉን ደረጃውን በጠበቀ መልኩ ለማሻሻል እየጣረ የነበረና እውን ለማድረግ ጫፍ ላይ ደርሶ የነበረ ነው ተብሏል። ከሁሉም በላይ ደግሞ የነበረውን ሙያዊ አቅም ተጠቅሞ ራሱን ለተገልጋዮች በቅንነት ሰጥቶ ያለፈ ታላቅ ሐኪም እንደመሆኑ መጠን ቤተሰቦቹ ከመደገፍ በታሪክ እንዲዘከር እስከ ማድረግ የዘለቀ ስራ ይሰራል ተብሏል። ዩኒቨርሲቲው በዶክተር አንዱዓለም ህልፈት ጉዳይ ውይይት ካደረገ በኋላ ባሳለፈው ውሳኔ ልጆቹ ለከፍተኛ ትምህርት ሲደርሱ በዩኒቨርሲቲው በነፃ እንዲማሩ ከወዲሁ ቃል ተገብቷል። ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል እንድትቀጠር ወስኗል። ዶክተር አንዱዓለም በጥበበ ጊዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና የሰራ እሱ መሆኑን ታሳቢ በማድረግ በስሙ ተሰይሞለታል።